Tirunesh Dibaba, the great Ethiopian cross-country champion, champion at 5,000 meters and 10,000 meters.
አሸንፈናል፣ ዛሬም በድል ደምቀናል።
As she comes in to win the gold medal, maintaining the Ethiopian tradition in this race. Tirunesh Dibaba takes the gold medal.
ወትሮ እንደ አቦ ሸማኔ የምትስፈነጥረው ሯጭ ሆዷን ይዛ ከመጨረሻ ትከተላለች። ናጋይ የጃፓኑ ስታዲየም ይህችን ልበ ሙሉ ሯጭ ምን አገኛት የሚል ጥያቄ ላይ ወድቋል። እዚህ ኢትዮጵያውያን በጭንቀት ምጥ ውስጥ ናቸው። በትራኩ ከሁሉም ሯጮች ኋላ ሆና ሆዷን ደግፋ የምትሮጠው አትሌት በ2003፣ በ2005 የዓለም ሻምፒዮን የሆነችና የምንጊዜም የረጅም ሩጫ ምርጥ አትሌት ናት ቢባል ማን ያምናል? ይሄ በሩጫ ዓለም ውስጥ እኔ እንደ ጋዜጠኛ ከተመለከትኳቸው ውድድሮች የተለየው ነው። ኢትዮጵያውያን እንባቸው እየፈሰሰ ከደስታ ሲቃ ጋር ከጨረሷቸው ውድድሮች ምናልባትም ከቀዳሚዎቹ ተርታ ይሰለፋል። ጃፓን ኦሳካ ናጋይ ስታዲየም፣ ተወዳጁ የዓለም አትሌቲክስ ሻምፒዮና 2007። ይሄ ውድድር ለሀገሬ ባይሆን ኖሮ በእርግጠኝነት የማቋርጠው ውድድር ነበር። ጥሩነሽ ዲባባ ቀነኒ፣ የታላቋ ሯጭ የፈተና ሰከንዶች በናጋይ።
ማለት ያው በጣም ብዙ ብዙ ውድድር አሸንፋለሁ፣ ግን እንደ ዛሬ ከብዶኝ የማያውቅም። ማለት ያው ሆዴ ላይ በደረሰ ህመም ያው የሀገር ጉዳይ ሆኖብኝ ነው እንጂ ዛሬ የጨረስኩት ያው ውድድሩን አቋርጬ ወጣ ነበረ በግል ቢመጣ። እኔ ዛሬ በጣም ደስተኛ ነኝ። ከሁሉም ውድድር ዛሬ በጣም ደስተኛ ነኝ፣ ያው ወርቅ በማግኘት።
እልል በሉ የአገር ልጆች ሁሉ።
በ11ኛው የዓለም አትሌቲክስ ሻምፒዮና የአትሌቲክስ ጅማሬ ቀን በወንዶች ማራቶን ጧት ላይ ኢትዮጵያውያን መልካም ዜና አልሰሙም። ሆኖም የሴቶቹ 10,000 ሜትር ላይ ተግባሯን ከማታጥፍ ልበ ሙሉ አትሌታቸው ወርቅ እንደሚያገኙ ግን አልተጠራጠሩም። እዚያ ኦሳካ ጃፓን ጥሩነሽ በከባድ ሕመም ላይ ናት። በ10,000 ሜትር መሰለፍ አለመሰለፏ ራሱ ታላቅ ጭንቀት ፈጥሯል።
ማለት ያው ብዙ ጊዜ ውጋት ይይዘኛል እና ያው አገር እያለው ነው training እየሰራ ያለው ትንሽ ህመም የተሰማኝ እና ከማኔጀሬ ላይ ያው መድኃኒቱንም አግኝቻለሁ፣ ግን አልተሻለኝም እና እንደ ውጋት ሆኖ ነው የጀመረኝ።
አሸንፈናል፣ ዛሬም በድል ደምቀናል።
50 ሺህ ተመልካቾችን ካፍ እስከ አፉ የያዘውና የዓለም አትሌቲክስ ሻምፒዮናን በልዩ ድምቀት አስተናገዱ ተብለው ከተፈረጁ ስታዲየሞች አንዱ የሆነው ናጋይ ስታዲየም በኦሳካ ጥሩነሽ ዲባባ ለመሮጥ መግባቷ ሲረጋገጥበት በጭብጨባ ቀልጧል። ሰባት የሚደርሱ ኢትዮጵያውያን የስፖርት ጋዜጠኞች፣ በርካታ የኢትዮጵያ ቡድን አባላት በአረንጓዴው፣ ቢጫ፣ ቀይ መለያ ቱታቸው በኦሳካ የመጀመሪያውን ወርቅ ለማክበር ተፍ ተፍ እያሉ ነው። ያ ሻምፒዮና ኢትዮጵያውያን ሚሊኒየማቸውን ሊያከብሩ እየተዘጋጁ በነበረበት ወቅት የተዘጋጀ ትልቁ ውድድር ነበርና እያንዳንዱ ውጤት ልዩ ትርጉም ነበረው። ጥሩነሽ ዲባባ፣ መስታወት ቱፋ፣ እጅጋየሁ ዲባባ በ10,000 ሜትር ሩጫ ኢትዮጵያን ለመወከል ገቡ። ኤልቫን አብይ ለገሰ፣ ኬንያውያን አትሌቶችና አሜሪካዊቷ ካራ ጉቸር ይጠበቃሉ። ውድድሩ ተጀመረ።
With Jo Pavey still in third place. At the bell then, it's Tirunesh Dibaba who for the first time in the race has sprinted into the lead. Tirunesh Dibaba fell earlier in this race.
የማይሻር ታሪክ ሰሩ ልጆችሽ በጽናት።
ውድድሩ እንደተጀመረ ትንሽ ዙሮችም እንደዘለቀ አስደንጋጭ ነገር ታየ። መስታወት ቱፋ ተጠልፋ ወደቀች። ከፍተኛ ጉዳትም ደረሰባት። የማሸነፍ ተስፋዋ አጣብቂኝ ውስጥ ወደቀ። ሌላኛው ማመን የሚያቅተው ነገር ደግሞ ከሁሉ መጨረሻ የምትሮጠው ሯጭ ጥሩነሽ ዲባባ መሆኗ ነው። ይህንን ማን ያምናል? ኢትዮጵያውያን ለጥሩነሽ በማዘንና ከ1999 ጀምሮ አንዴም በሴቶች በዓለም ሻምፒዮና ተሸንፈው የማያውቁበትን ውድድር በመሸነፍ ስሜት ውስጥ ሆነው በጭንቀት ይመለከቱታል። ከፊት ኤልቫን አብይ ለገሰና አሜሪካዊቷ ካራ ጉቸር፣ ከመጨረሻ ውጋቷን በእጆቿ ማቆም ትችል ይመስል ሆዷን ደግፋ የምትሮጠው ጥሩነሽ ዲባባ።
Tirunesh Dibaba, the great Ethiopian cross-country champion, champion at 5,000 meters and 10,000 meters, as she comes in to win the gold medal, maintaining the Ethiopian tradition in this race.
አሸንፈናል፣ ዛሬም በድል ደምቀናል።
ይህንን ለሀገሬ ስላደረግኩት እያመመኝ ነበር፣ ግን ለራሴ አንድ ነገር ተናገርኩ። ሀገሬ የሚጠብቀኝን ሕዝብ ማሳፈር እንደሌለብኝ እና አንድ ነገር አደረግኩ ያለችው ጥሩነሽ ዲባባ ቀነኒ ድንገት የመጨረሻዎቹ ዙሮች ላይ ከኋላ ወደፊት እንደ አቦ ሸማኔ ተወረወረች። የጥሩነሽን እልህ አልሸነፍ ባይነት ያየው የናጋይ ስታዲየም ተመልካች ከመቀመጫው ተነሳ። በግሌ እኔ እንኳ በስታዲየሙ እንደተመለከትኩት የተቀመጠ ሰው የለም ማለት ይቻላል። የብዙ ኢትዮጵያውያን ልዑክ አባላት፣ ነዋሪዎችና ጋዜጠኞች ፊት ላይ መቆጣጠር ያልቻሉት እንባ ይፈሳል። ጥሩነሽ ዲባባ ከኤልቫናቢ ለገሰ ይህችን አሸናፊ አትሌት፣ ይህችን ከትራኩ ባሻገር ኢትዮጵያንና ሕዝቧን ያሰበች አትሌት ማን ሊያቆማት ይችላል? 31 ደቂቃ 55 ሰከንድ 41፣ ጥሩነሽ ዲባባ።
Tirunesh Dibaba takes the gold medal.
ማለት አዎ፣ ይሄ ነው ከባድ ልል እችላለሁ። በጣም ርቆኝ ጥለውኝ ሄደዋል እና ከኋላ ተነስቼ ነው እዚህ ውድድር ለማሸነፍ ቃውት። በጣም ርቆኛል፣ እደርሳለሁ ብዬ አላሰብኩም። ማለት ለእኔ ይህ ትልቁ ውድድር ብዬ ነው የማስበው።
ኢትዮጵያዊነት የጥቁር ሕዝብ አብነት።
በዓለም ሻምፒዮና ታሪክ የ10,000 ሜትርን በተከታታይ ለሁለት ጊዜ በማሸነፍ ብቸኛው አትሌት ተባለች። ጥሩነሽ ዲባባ በሄልሲንኪ ያደረገችውን በኦሳካ ከልዩ ብቃት ጋር ደገመችው። አለስቲየር ሂመር የተሰኘ የሪውተርስ ጋዜጠኛ እውነተኛ አሸናፊ ፈተናዎችን ሁሉ የሚቋቋም ነው፣ ጥሩነሽ እውነተኛዋ ሻምፒዮን ሲል አወደሳት። ጥሩነሽን በመከተል ኤልቫናቢ ለገሰ ከቱርክ፣ ካራ ጉሸር ከአሜሪካ የብርና የነሐስ ሜዳሊያ ወሰዱ። ጥሩነሽ የ11ኛው የዓለም አትሌቲክስ ሻምፒዮና መነጋገሪያ ሆነች። ጋዜጠኞቹ ተቀባብሏት ሆድሽን እያመመሽ ለምን ማቋረጥስ አይገባሽም ነበር ወይ? የጽናትሽ ሚስጥር ምንድን ነው? መልሷ ግን ከጥያቄዎች ሁሉ የበላይ ነበር።
ያው የሀገር ጉዳይ ሆኖብኝ ነው እንጂ ዛሬ የጨረስኩት ያው ውድድሩን አቋርጬ ወጣ ነበረ በግሌ ብመጣ። እኔ ዛሬ በጣም ደስተኛ ነኝ። ከሁሉም ውድድር ዛሬ በጣም ደስተኛ ነኝ፣ ያው ወርቅ በማግኘቴ።
አሸንፈናል፣ ዛሬም በድል ደምቀናል።
በዚያ ሻምፒዮና ለኢትዮጵያውያን ሚሊኒየም ከምንጊዜም ድንቅ አትሌታቸው የተበረከተ ስጦታ ሆነ።
ያው ዛሬ በጣም ደስታ ነው የተሰማኝ። ለእኔም ሆነ ለሀገሬ ዛሬ በጣም በጣም ደስ ብሎኛል። እኔ በተለይ በዚህ ሚሊኒየም በማሸነፌ፣ ወርቅ በማጣት እንትን ወርቅ በማግኘቴ በጣም ደስ ብሎኛል።
አሸንፈናል።
ይህ ከጽናትም በላይ ነው። ይህ የማይናወጥ የሀገር ክብር ነው። ራስን ለወገን አሳልፎ የመስጠትም ተምሳሌት ነው። ይህ ሜዳሊያ ብቻ የማይመዝነው ስጦታ ነው። ሆዷን ደግፋ ሀገሬ ያለችው ነገር የገባት ሰጎን፣ the baby face destroyer ጥሩነሽ ዲባባ ቀነኒ በእነዚያ አስጨናቂ ሽርፍራፊ ሰከንዶች ኦሳካ ጃፓን።
መች ሊያሳፍሩ ጀግኖቻችን ዛሬም ከፍ አለ።